ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ። የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት። ተመርምሮ ራስን ነግሮ ለካህኑ፣ ተመርምሮ ራስን ነግሮ ለካህኑ፣ ነገ ዛሬ ሳንል መቅረብ አሁኑኑ። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አባታችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነቱ በፍቅሩ ጠብቆ ስላቆየን፣ ዕድሜ ለንስሐ ይችን ዕለት ስለጨመረልን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። ከፈጣሪ በታች ከፍጡራን ሁሉ በላይ ምስጋና የሚገባት እናታችን አማላጃችን እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሏት ዘንድ ይገባልና እግዚአብሔር ባከበራት የክብር መጠን ስሟ ከፍ ከፍ ይበል። እንደ እግዚአብሔር ቅዱስ ፍቃድ ኦርቶዶክሳዊ ይቅርታ የንስሐ ሕይወት በሚል ርዕስ የጀመርነውን ትምህርታችንን ዛሬ እንቀጥላለን። እግዚአብሔር እንደረዳን መጠን በዚህ ሰሞን ስንመለከታቸው የነበሩት ርዕሰ ጉዳይ የሚያጠነጥኑት እንዴት ንስሐ ይገባል በሚለው ርዕሰ ጉዳይ ነው። እንግዲህ የሰው ልጅ እግዚአብሔር አምላክ የንስሐ ጥሪ ይጠራዋል። ያንን የንስሐ ጥሪ ተቀብሎ ንስሐ ከገባ እግዚአብሔር አምላክ ፍጹም የኃጢአትን ስርየት ያድለዋል። የኃጢአትን ስርየት ያገኛል። በኃጢአት የቆሸሸው ስብዕና እግዚአብሔር አምላክ በሰጠው የንስሐ ሳሙና ተጸድቶ ከበረዶ ይልቅ ነጭ ይሆናል። ጻድቃን የሚወርሷትን መንግስተ ሰማያት እንዳቆየለት እግዚአብሔር ያበስረዋል። ለጽድቅ የተሰበሩት ማንኛውም አካላቶቹ መንፈሳዊ አካላቶቹ ይጠገናሉ ማለት ነው። የንስሐ ጥሪውን ግን ችላ ላለ፣ ንስሐ ለመግባት የዘገየ ሰው፣ ንስሐ በመግባት እገባለሁ እያለ በቀጠሮ የሚኖር ሰው፣ እግዚአብሔር አምላክ ባዘጋጀለት የንስሐ ጸጋ የማይጠቀም ሰው ዕለት ዕለት ኃጢአቱ እየጨመረ ይሄድና ልቡን ማደንደን ደረጃ ላይ ይደርሳል። ልብን ማደንደን፣ ዛሬ የምንነጋገረው ልብን አለማደንደን በሚል ነው። ሌሎችንም ሀሳቦች ልናነሳ እንችላለን እንዳለን የሰዓት መጠን። ለእግዚአብሔር ጥሪ የሚኖረን ምላሽ መጠን እንደየ ሁኔታችን፣ እንደየግል ሕይወታችን፣ እንደየዝግጅታችን፣ እንደ ጸሎት መጠናችን ይለያያል። እግዚአብሔር ማንኛውም ሰው ወደ ንስሐ ይጠራል።
ሰዎች ለዚህ ጥሪ የሚሰጡት ምላሽ ግን እንደየልቦናቸው የተለያየ ነው። በዚህ ጥሪ ውስጥ ለሰው ካለው የማይለካ ፍቅር የተነሳ እግዚአብሔር የሰው ልጆችን ሁሉ መዳን ይፈልጋል። ወደ ጉያው እንድንገባ በመለኮታዊ እቅፍ ውስጥ እንድንኖር ይሻል። በንጽህና ሰገነት እንድንመላለስ፣ ራስ ወደ ሆነው ወደ ክርስቶስ እንድናድግ እግዚአብሔር ያስቀመጠልን ግብ ይሄ ነው። ስለዚህም ከቀደመው ዘመን ጀምሮ ወደ ጥፋት በሚወስደው ኃጢአት የጸኑትን የሰው ልጆች ወደ ቅድስና ለመመለስ ነቢያትን፣ ሐዋርያትን፣ ሊቃውንትን፣ መምህራንን ሁሉ ላከ። በእነዚህ መለኮታዊ የሕይወት ጥሪንም አስተላለፉ። እግዚአብሔር አምላክ አገልጋዮችን ወደ ምድር የላከው፣ ከወገናችን መካከል ነቢያትን ያስነሳው፣ ሐዋርያትን የመረጠው፣ ሊቃውንተ ቤተ ክርስቲያን የራቀውን ምስጢር አቅርበው የረቀቀውን አጉልተው ምስጢር እንዲነግሩን ምስጢረ ሰማያትን እንድንረዳ ያስተምሩን ዘንድ የላካቸው መዳናችንን ስለሚወድ ነው። ያለማወቅ ዘመን በይቅርታው አለፈ። እግዚአብሔር አምላክ ያለማወቅ ዘመናችንን በትምህርተ ቤተ ክርስቲያን ልቦናችንን ካበራን፣ ኃጢአት እንደማይጠቅም ከተረዳን ያለፈው ዘመናችን ይቅር ይለዋል። በመጽሐፍም እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ሲል እንደተናገረ የሐዋርያት ሥራ ምዕራፍ 17 ከቁጥር 30 ላይ በመምህራኑ አንደበት የእግዚአብሔር ጥሪ ድምፅ እንድንሰማ እርሱ እግዚአብሔር አምላክ ይፈልጋል። እያንዳንዳችን መንግሥተ ሰማያት ቀርባለች፣ ንስሐ ግቡ የሚል የእግዚአብሔር ድምፅ ይሰማል። የእግዚአብሔርን ድምፅ ያልሰማ የለም። እግዚአብሔር በአንድም በሌላም ንስሐ ግቡ፣ ኃጢአታችሁን ተው፣ በደላችሁን፣ እርኩሰታችሁን ከእናንተ አርቁ እያለ ይጣራል። ዋናው ነገር ይህንን የጥሪ ጩኸት የሚሰማ የሚያደምጥ ማን ነው የሚለው ነው። ንስሐ ግቡ የሚለውን የእግዚአብሔርን ድምፅ ኑ ታጠቡ፣ ንጹሕን ውሃ አረጭባችኋለሁ እናንተም ትጠራላችሁ፣ እሺ ብትሉኝ የምድርን በረከት ትበላላችሁ ያለውን ጌታ ማን ነው የሚያደምጠው ነው። የንስሐ ጥሪውን አድምጦ በንስሐ ሳሙና ታጥቦ በእግዚአብሔር ጸጋ ተጠቅሞ ራስ ወደ ሆነው ወደ ክርስቶስ ለማደግ የሚፈልገው ሰው ማን ነው ነው? ማንስ ይቀበለዋል? ጥሪውን ለመስማትስ ምን ያክል ሰው ተዘጋጅቷል? ወሳኙ ነገር ይሄ ነው። የልብ ድንዳኔያችን የሚገለጠው በዝግጅታችን መጠን ነው። የእግዚአብሔር ቃል በእያንዳንዱ ሰው ልብ ውስጥ ይወድቃል። የአንዳንዱ ሰው ልብ መንገድ ነው። ማንም ሐሳብ ያልፍበታል፣ ፍልስፍናው ያልፍበታል። ዓለማዊ የሆኑ ተራ የሆኑ ሐሳቦች ይመላለሱበታል። በእነዚህ ሐሳብ ሁሉ በሚራመድበት መንገደኛ በሆነ ልብ ላይ የእግዚአብሔር ቃል ቢወድቅ ይጠቀጠቃል፣ ይረገጣል፣ ፍሬያማ አይሆንም። በጭንጫም ላይ ቢወድቅ እንደዚሁ ነው። በእሾሃማ ምድርም ላይ ቢወድቅ እንደዚሁ ነው። ስለዚህም ጥሪውን ለመስማትስ ምን ያክል ሰው ተዘጋጅቷል የሚሉ ጥያቄ የግድ መመለስ አለባቸው። የሰው ልቦናው የእርጥብ ልምጭና የደረቅ እንጨትን ያህል የተለያየ ነው። በዚህ ዘመን ያለነውን ሰዎች ከአዳምም አንስቶ እስከ መጨረሻው ትውልድ ያሉ ሰዎች በሁለት ነው የሚከፈሉት። አንዳንዶቹ ልምጭን ይመስላሉ፣ ሌሎቹ ደግሞ የደረቁ እንጨቶች ናቸው። እኛ ከየትኛው ወገን እንደምንሆን፣ እንደምንደመር፣ እንደምንሰፈር ማወቅ መረዳት መቻል አለብን። ከልምጩ ነን ወይስ ከደረቁ ነን? አሁን ከዚህ በታች ባለው ማብራሪያ ራሳችንን መመዘን አለብን። ልምጩን ቢያጥፉት ይታጠፋል፣ ቢጠቀልሉት ቢዘረጉትም ይታዘዛል። ደረቁ እንጨት ግን እሺ አይልም። ደረቅ ከመሆኑ የተነሳ ቢጫኑትስ እንኳ ይሰበራል። ይህንን የሚመስል ደንዳና ልብ እግዚአብሔር ወደ ቅድስና ቢጠራው በእጄ ብሎ ንስሐ ለመግባት አይፈጥንም፣ ወደ ንስሐ ሕይወት አይመለስም። የእግዚአብሔርን ቃል ችላ እያለ ልቡ በኃጢአት የተነሳ ደንድኗልና ዕለት ዕለት ኃጢአትን ለመስራት ይፋጠናል። ልምጩ ግን ባህሪው ምንድን ነው? ቢያጥፉት ይታጠፋል፣ ቢጠቀልሉት ይጠቀለላል። ልምጭ የሆነ ልብ ያላቸው ሰዎች ደግሞ በኃጢአት ዓለም ውስጥ ሲኖሩ ሳለ የእግዚአብሔር ተግሣጽ በጆሮአቸው ሲመጣ አላበጀውም ማረኝ ይላሉ። አላበጀውም ማረኝ ይላሉ።
ሰውነቱን ለበሽታው ከሚሰጠው መድኃኒት ጋር የተላመደ በርካታ ሰው አለ። እስቲ አስቡት። ለምሳሌ ሁልጊዜ ራሳችሁን ያማችኋል እንበል። ራስ ምታቱ በተነሳባችሁ ቁጥር ሁልጊዜ መድኃኒት ትውጣላችሁ። ቶሎ ቶሎ ፓራስታሞን በመዋጣችሁ የተነሳ በሽታው ሲነሳ የራስ ህመማችሁ እንዲታገስ ብላችሁ መድኃኒት ስትወስዱ ከመኖራችሁ የተነሳ ከዕለታት በአንደኛው ቀን ያ የራስ ህመም ፓራስታሞኑ የማያድነው ደረጃ ላይ ይደርሳል። ለምን ሲባል መድኃኒቱን ለምዶታል። መድኃኒቱን ለምዶታል። መድኃኒት የሆነ የእግዚአብሔርን ቃል የለመደ ጆሮ ብዙ አለ። መድኃኒት የሆነ የእግዚአብሔርን ድምፅ እየሰማ የለመደው ብዙ ደንዳና ልብ አለ። ንስሐ ግቡ የሚለውን የእግዚአብሔርን ቃል የለመደ ይህን መድኃኒት የሆነ ቃል መንግሥተ ሰማያት ቀርባለች ንስሐ ግቡ ብላ የምትናገረውን የቤተ ክርስቲያንን የድህነት አዋጅ ሰምቶ ችላ የሚል በርካታ ሰው አለ። ልቡን ያደነደነ። ይሄ በደረቁ እንጨት ይመሰላል። ልጠፍህ እንኳ ብትሉት ይሰበራል። መታጠፍ አይፈልግም። ቀጥ ብሎ የጀመረውን የኃጢአት ሕይወት እስኪፈጽም ድረስ አይመለስም። ልምጩ ግን ተሳስቶ ከሆነ ይታረቃል ወይም ደግሞ ይቃናል። ኃጢአትን የተለማመደ ሰው ልክ መድኃኒት እንደለመደ በሽታ ይሆናል። ሕይወቱ ኃጢአትን የለመደችም ሰው ልቦናውን በእግዚአብሔር ቃል ሰብሮ ወደ ንስሐ አይመለስም። በጀመሪያው ኃጢአት ተገዝግዞ ይሞታል። በመጽሐፈ ምሳሌ ሰነፍን ብትወቅሰው ስንፍናው ከእርሱ አይርቅም እንደተባለ መጽሐፈ ምሳሌ ከቁጥር 22 ምዕራፍ 27 ላይ ማለት ነው። እንዲህ አይነቱ ሰው እግዚአብሔር ሊያድነው ቢፈልግ እንኳ እርሱ ለመዳን አይፈልግም። እግዚአብሔር አምላክ የንስሐ ጥሪ ወደ ጆሮው ያመጣል። በበርካታ ነገር ውስጥ ያስተምረዋል። በበርካታ ነገር ውስጥ ለድህነት የሚያበቃውን ንስሐ የተባለውን ምስጢር እንዲፈጽም ያተገዋል። መድኃኒት የሆነውን ቃል እግዚአብሔር በጆሮው ሲፈስ ስለለመደው መድኃኒት የሆነ ቃል እግዚአብሔር አዎ ልቦናው ላይ ሲደርስ ማፍራት የሚያስችል ለምለም የሆነ ቦታ ስለማያገኝ በንስሐ የተነሳ እንዳይጠቀም ሰይጣን ያዘገየዋል። ኃያሉ አምላክ እግዚአብሔር ምናምንቴዎችን ፈለገ፣ እነርሱም እምቢ አሉ። እርሱ ደካሞችን ጠራ፣ ጆሮአቸውን ደፈኑ፣ በራቸውን አንኳኳ፣ አጠንክረውም ዘጉ ይለናል ቅዱስ አባታችን እንጦንስ። የተወደደው የሕይወት ቃል ግን ሰውን ከተደበቀበት ስፍራ ስንኳ ይጣራል። እግዚአብሔር አምላክ ተጣርቷል። በርካታ ዘመን እያንዳንዱን ሰው በየግሉ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማኝ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር ራት እበላለሁ ብሏል። እግዚአብሔር ድምፁን አስተጋብቶ ለዓለም ሁሉ የንስሐ ጥሪ አቅርቧል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህ የእግዚአብሔር ቃል ነው። ይህ የሰባኪው ቃል አይደለም። የሰባኪው ሐሳብ አይደለም። የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ሰው ሁሉ እንዲድኑ ነው። በንስሐ ጸጋ እንዲጠቀሙ ነው። የቆሸሸው እንዲታጠብና ንጽሕናውን ገንዘብ እንዲያደርግ ነው። ከእግዚአብሔር ጋር በኃጢአት የተነሳ የተጣላው እንዲታረቅ ነው። የእግዚአብሔር ሐሳቡ ይሄ ነው። በእቅፍ ውስጥ እንድንኖር ይፈልጋል። እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ የጠራን እኛን ነው። መለኮታዊ እቅፍ ውስጥ በንጽህና እንኖር ዘንድ ይገባናል። መለኮታዊ የሆነ የንስሐ መለኮታዊ በሆነ እቅፍ ውስጥ በንስሐ ጸጋ ለማረፍ ከፈለግን አዎ ማድረግ ያለብን የኃጢአት ሕይወታችንን መጽሐፍ ቅዱስ በሚያዘው አግባብ ፈጽመን በእግዚአብሔር እቅፍ ውስጥ ማለፍ ነው። ስለዚህም እግዚአብሔር አምላክ የሕይወትን ቃል ተናግሯል። እስከ ዛሬም ድረስ ተጣርቷል። እንዲህም የሆነበት ምክንያት ስለ ሰው ልቦና ጭካኔና መደንደን ነው። እግዚአብሔር አምላክ በርካታ ዘመን ተጣርቷል። በርካታ ዘመን ቃሉን አሰምቶ ንስሐ ግቡ ብሏል። ሰው ግን ልቡ ከመደንዘዙ የተነሳ የእሱን ጥሪ ሰምተን ንስሐ ለመግባት በንስሐ ጸጋ የተጠቀምን በጣም ጥቂት ሰዎች ነን። ልባቸውን ላደነደኑት አይሁድ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ዘማና ቀራጭ ከእናንተ ቀድመው ወደ እግዚአብሔር መንግሥት ይገባሉ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 31 ላይ። ስለዚህም እግዚአብሔር አምላክ ዘማና ቀራጮች ኃጢአተኛ መሆናቸውን ያውቃል። ግን ከፈሪሳውያን ልባቸውን ካደነደኑ የጌታን ቃል አልቀበሉ ካሉ ፈሪሳውያን የበለጠ ቀድመው ወደ መንግሥተ ሰማያት እንደሚገቡ ነግሯቸዋል። እንዴት ብለው ይገባሉ ከተባለ ንስሐ በተባለችው አዎ ድልድይ ተመርተው ማለት ነው። ስለዚህም እያንዳንዱ ሰው ለእግዚአብሔር እግዚአብሔር የሚጠራውን የንስሐ ጥሪ ዛሬ ይህችን ድምፅ የሚሰማ ሰው ሁሉ እግዚአብሔር ተናግሮታል። ዛሬን ስብከት የሚሰማ ሰው ሁሉ እግዚአብሔር ተናግሮታል። ምን ብሎታል? መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ማለት ነው። ከዚህም በተቃራኒ ደግሞ ልባቸው ገርና ወዲያውኑ ተንሳይ የሆኑ ሰዎች አሉ። ሳምራዊቷን ሴት በአንድ ጊዜ ንግግር አምናለች። ኃጢአቷን በእግዚአብሔር ፊት አዎ እስከ መናገር ደርሳለች። በኦርዮን ሚስት ላይ ኃጢአትን የሰራው ዳዊት ናታን መበደሉን በነገረው ጊዜ ወዲያውኑ ንስሐ ገባ፣ በቀንና በሌሊት አነባ። ከዚህም በመነሳት ነው አበው ለጻድቅስ አንዲት ቃል ትበቃዋለች የሚሉት። እንግዲህ ሁላችን በሁለት ነው የምንከፈለው ብለናል። አንዳንዱ ሰው ልምጭን ይመስላል፣ እርጥብ ዛፍን ይመስላል አለን። ሌላኛው ደግሞ ደረቅ እንጨትን ይመስላል። አንዳንዶቹ ንስሐ የተባለውን ጸጋ ይጠቀሙበት ዘንድ እግዚአብሔር የሚጠራውን ጥሪ መስማት ፈቃዳቸው አይደለም። ሌሎቹ ደግሞ ስህተታቸው ሲነገራቸው በእግዚአብሔር ሕግ እንዲመላለሱ የቀደመውን በደላቸውን በንስሐ ተናዘው ከእግዚአብሔር ጋር እንዲታረቁ ሲነገራቸው እሺ በጎ ብለው ይመጣሉ። ለምሳሌ እንደ ዳዊት የኦርዮን ሚስት በመድፈር የተነሳ ኃጢአትን ሰራ። በናታን አማካኝነት ሲነገረው ማቅ ለበሰ፣ ጉድጓድ ቆፈረ፣ አመድ ነሰነሰና ራሱን አዋርዶ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ። እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊትህ ነው። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩኝ ብሎ ንስሐ ገብቷል። ይሄ ብቻ አይደለም። በርካታ ሰው ሳኦልን ማየት እንችላለን። ሳኦል ማለት የአሁኑ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ወደ ንስሐ ሕይወት የመጣ የእግዚአብሔርን ጥሪ ያደመጠ ታላቅ ሰው ነው። ሳኦል የተለወጠው በአንዲት የጌታችን በተናገራት ሐረግ ነው። አመነም። ለሞትስ እንኳ እስኪደርስ ድረስ ለጌታ ታምኖ እስከ መጨረሻው እቅታ በክርስትና ውስጥ ጸና። እግዚአብሔር በሰጠው የንስሐ ዕድል ተጠቀመ። ክርስቲያን አሳዳጅ የነበረው ጳውሎስ ስለ ክርስቶስ የሚሳደድ ሆነ። ገዳዮችን የሚያበረታታ ቤተ ክርስቲያንን አዎ መከራ ያሳየ የበተነ ይሄ ጳውሎስ ሳውል የተባለው ቅዱስ ጳውሎስ ምርጥ ዕቃ እስኪባል ድረስ በንስሐ ጸጋ ተጠቀመ። ቅዱስ ጴጥሮስም ዶሮ ጮሆ ሲሰማ አምርሮ አለቀሰ። አላውቀውም ያለውን ጌታን መበደሉ ሲገባው ንስሐ ገባ። መልካም ልብ ተንሳኤ ማድረግ ከባድ አይደለም። መልካም ልብን ወደ ንስሐ መጥራት፣ በኃጢአት ያልደነደነ ልብን ከእግዚአብሔር ጋር ማስታረቅ በጣም ቀላል ነው። በቃለ እግዚአብሔር የረሰረሰ ልብ ስለነበረው ቅዱስ ጴጥሮስ እግዚአብሔርን እንደበደለ ሲገባው ወዲያውኑ 3 ጊዜ ዶሮ ሲጮህ እግዚአብሔርን መበደሉ ትዝ ባለው ሰዓት ምርር ብሎ አለቀሰ ነው የሚለን መጽሐፍ። ስለዚህም ንስሐ ለመግባት ያልዘገዩ በልምጭ የተመሰሉ እግዚአብሔር አምላክ በንስሐ ጸጋ ያጸዳቸው በቅድስና ሰገነት እንዲመላለሱ የፈቀደላቸው በርካታ ሰዎችን ማየት ይቻላል። ይሄ ብቻ አይደለም፣ በርካታ ሰዎች አሉ። ዳዊት እንደዚህ በትህትና ሕይወት ውስጥ የተመላለሱ እግዚአብሔር አምላክ የሰጣቸውን የንስሐ ዘመን በአግባቡ የተጠቀሙ ከበደላቸው ከእርኩሰታቸው ተመልሰው በንጽህና ለመኖር አዎ ንጽህናን የምትሰጠውን ምስጢረ ጥምቀትን ይቅርታ፣ ምስጢረ ትንሣኤን በጣም ይቅርታ፣ ምስጢረ ንስሐን ተጠቅመው ራስ ወደ ሆነው ወደ ክርስቶስ ያደጉ ሰዎች ልባቸው ትሁት ነው። ተግሳጽን ይሰማሉ። አረ ተመለሱ ሲባሉ ልባቸው ስላልደነደነ በቃለ እግዚአብሔር አስቀድሞ የረሰረሰ ስለሆነ ቃለ እግዚአብሔርን ለመስማት አዎ ምንም አይነት የኃጢአት ጉዞ ጀምረው ማንኛውም ሰው ሲገስጻቸው ቶሎ ይመለሳሉ። ዳዊትን እስቲ እንየው። ዳዊት ከቀርሜሎሱ ሰው ከናባል ጋር በመብል የተነሳ ሊዋጋ በተዘጋጀ ጊዜ የናባል ሚስት አቢጊያ ወዲያውኑ አገኘችውና ገሰጸችው። በእጅ ደም ማፍሰስ የለብህም፣ ይህንን ክፉ ነገር በአንተ ላይ አይሆንብህ፣ አታድርገው፣ ስንፍና ሰርቷል፣ ለስንፍና የስንፍና ምላሽ አትስጥ ብላ ስትመክረው ዛሬ እኔን ለመምከር አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀልን እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ። አንደኛ ሳሙኤል ምዕራፍ 25 ከቁጥር 33። አስቡ፣ አንድ ሰው ወደ ኃጢአት ጎዳና እንደሚሄድ አንድ ሰው ተው ወንድሜ አይጠቅምህም፣ ከእግዚአብሔር ጋር ትጣላለህ፣ ተይ እህቴ እርኩሰትን አትፈጽሚ፣ በእግዚአብሔር ላይ በአመፅ አትነሺ። ኃጢአት እርኩሰት ነው። ኃጢአት ቅድስናችንን ማጣት ነው። ኃጢአት ክርስቶስን መናቅ ነው ብለው ሲነገራት ወዲያውኑ ልባቸው ያልደነደነ ሰው አላበጀውም ብለው ይመለሳሉ። በአንተ ላይ አድሮ በአንቺ ላይ አድሮ የመከረኝ እግዚአብሔር ይመስገን ይባረክ ይላሉ። ልባቸው የደነደነ ግን አቦ ስላልገባ ነው ብለው ኃጢአትን በመስራታቸው የተነሳ ራሳቸውን እንደ ዘመናውያን ቆጥረው እንደ ሰለጠነ ሰው ቆጥረው በሰዎች ላይ የሚዘባበቱ ሰዎች አሉ። ስለዚህ ልባችን ደንዳና ነው ወይስ አይደለም? የእግዚአብሔርን የንስሐ ጥሪ ተቀብለን በንስሐ ጸጋ ታድሰን ራስ ወደሆነው ወደ ክርስቶስ ለማደግ ፍቃደኞች ነን ወይስ አይደለንም የሚለውን ጥያቄ ሁላችንም በልባችን መመለስ አለብን። መመለስ አለብን። ልባቸው ዕለት ዕለት በእግዚአብሔር የንስሐ ጥሪ ላይ የሚያደነድኑ ሰዎች የምናደነድን ሰዎች ልባችን ከመደንደን ያልፍና ጨካኝ ወደ መሆን ያመራል። ጨካኝ ልብ ደግሞ በምን ይታወቃል ካላችሁ ንስሐን በማዘግየት ይታወቃል። ጨካኝ ልብና ወደ ንስሐ የሚያደርገውን ጉዞ ያዘገየዋል። እግዚአብሔር አምላክ መንግሥተ ሰማያት ቀርባለች ንስሐ ግቡ ብሎ የተጣራውን መጣራት ሰዎች ሁሉ በንጽህና በቅድስና መኖር የሚችሉበትን አቅም ወደሚሰጥበት የጸጋው ዙፋን በንስሐ ምስጢር አማካኝነት እንዲመጣ የተጠራ ማንኛውም ሰው ይህንን ጥሪ የሚያዘገየው ዛሬ የተሰጠውን የንስሐ ቀን አዘግይቶ ነገ ንስሐ ገባለሁ ብሎ የሚያስብ ሰው ካለ ልቦናው ጨካኝ ሆኗል ማለት ነው። ለእግዚአብሔርና ለቅድስና እግዚአብሔር አምላክ ለሰጠው ጸጋ ልቦናውን ጨካኝ አድርጎታል። ለዚህም ዋነኛ ምሳሌ የሚሆነን ፈርዖን ነው። እግዚአብሔር ያመጣቸውን መቅሰፍቶች ሁሉ ልቦናውን ሊያበሩለት አልቻሉም። እግዚአብሔር አምላክ እነዛን መቅሰፍቶች 10ሩን መቅሰፍቶች በግብፅ ከተማ ላይ ያወረደው እግዚአብሔር አምላክ ኤልሻዳይ አምላክ መሆኑን አውቆ ፈርዖንና በፈርዖን አምልኮ ፈርዖን በሚያመልከው ጣዖት አምልኮ ውስጥ የተደበቁት ግብፃውያን ሁሉ ወደ ቅድስና ሰገነት እግዚአብሔርን ወደ ማመን ሕይወት እንዲመጡ ጥሪ እያስተላለፈ ነበረ። እግዚአብሔር አምላክ አንዳንዶቻችንን በበሽታ ንስሐ እንድንገባ ይጠራናል። ሌሎቻችንን ደግሞ በጭንቀት ንስሐ እንድንገባ ይጠራናል። ሌሎቻችንን ደግሞ በስደት፣ ሌሎቻችንን እንዲህ ባሉ ልዩ ልዩ መንገድ እግዚአብሔር በአንድም በሌላም ይናገረናል። ንስሐ ግቡ እያለ ይጠራናል። ፈርዖንን በመቅሰፍት አማካኝነት ኤልሻዳይነቱን እንዲያውቅ ቢያደርገው ፈርዖን ግን ልቦናው ሊሰበር አልቻለም። እግዚአብሔርን አምኛለሁ ብሎ የእግዚአብሔርን ምሕረት ካገኘ በኋላ ዳግመኛ ልቦናውን ከቀደመው የበለጠ ያጨክን ነበረ። እስኪጠፋ ድረስ ልቦናው ደንድኖለት ነበረ። እንግዲህ ያሳያችሁ እግዚአብሔር አምላክ መቅሰፍቱን ሲያመጣ ኧረ ልቀቀኝ ሙሴ ሆይ ጸሎት አድርግ፣ አዎ ሕዝቡን እለቃለሁ ብሎ ይናገራል። ወዲያውኑ ምሕረቱ ሲመጣ ያን መቅሰፍትን እግዚአብሔር አምላክ በቸርነቱ የተነሳ ከግብፅ ከተማ ሲያስወግደው ፈርዖን ደግሞ መልሶ መደንደኑን ይቀጥላል። ከቀደመው የበለጠ ልቦናውን ያጠብቃል፣ ያደነድናል። በመጽሐፍ ፈርዖንም በጸጥታ እንደሆነ ባየ ጊዜ ጸጥታ በሆነ እንደሆነ ባየ ጊዜ ልቦናውን አደነደነ፣ እግዚአብሔርም እንደተናገረ አልሰማም። ዘጸአት 8 ከቁጥር 15 ላይ እግዚአብሔር አምላክ በሽታችንን ጸጥ ሲያደርገው፣ እግዚአብሔር አምላክ መከራችንን ጸጥ ሲያደርገው፣ እግዚአብሔር አምላክ ያለብንን ለንስሐ ጥሪ ተብሎ የመጡብን ማስተማሪያ የሆኑ በርካታ ነገሮች ጸጥ ሲሉልን ንስሐ መግባቱን እንተዋዋለን። ንስሐ መግባቱን እናዘገየዋለን። በሽታ በመታን ሰዓት እግዚአብሔርን መበደላችን ተሰምቶን ጌታ ሆይ አላበጀውም ማረኝ፣ ይህን በሽታ ከኔ ያርቅልን ብለን እንጮኻለን። በሽታው ከራቀ በኋላ እግዚአብሔር አምላክ በበሽታው እንዲያስተምረን ያስፈለገውን ምስጢረ ንስሐ መፈጸምን ከመቸኮል ይልቅ እናዘገየዋለን። እግዚአብሔር አምላክ ፈርዖንን በእነዚህ መቅሰፍቶች ሁሉ ወደ ንስሐ ጠራው። እርሱ ግን ስለ ልቦናው ጥንካሬ፣ ስለ ጭካኔው ጠፋ፣ አልዳነም። እሱ ይገሰግስ የነበረው ስጋውን ደስ ወደ ማሰኘት አይደለም። እሱ ይገሰግስ የነበረው ወደ ኤርትራ ባህር ነው። ኤርትራ ባህር አፏን ከፍታ እየጠበቀችው ነበረ። ፈርዖን በመጀመሪያው መቅሰፍት ንስሐ ቢገባ ኑሮ እግዚአብሔር ሁለተኛው መቅሰፍት ባላመጣበት ነበረ። ሁለተኛው መቅሰፍት እሺ ቢል ኑሮ ሶስተኛው አይመጣም፣ አራት አምስት እያለ አስረኛው አይመጣም። መጨረሻ ላይ በኤርትራ ባህር ሰጥሞ መሞትን ለፈርዖን አይሆንለትም ነበረ። እኛም እንደ ፈርዖን ልባችንን በእግዚአብሔር የንስሐ ጥሪ ላይ ልናደነድን አይገባም። ልባችን ከመጨከኑ የተነሳ ንስሐን ለሌላኛው ቀን ነገ ከነገ ወዲያ ገባለሁ ብለን ቀጠሮ መያዝ የለብንም። እግዚአብሔር አምላክ በሕይወታችን እንዳያዝንብን፣ መጨረሻችን እንደ ፈርዖን እንዳይሆን፣ በኃጢአታችን የተነሳ ሰምጠን እንዳንሞት፣ በመቅሰፍት የተነሳ እንዳንመታ የእግዚአብሔርን የንስሐ ጥሪ በፍጹም በጭካኔ ልብ ልናስወግደው ከኛ አይገባንም። በሁለተኛ ደረጃ ምሳሌ የምናደርጋቸው በምድረ በዳ ሳሉ እግዚአብሔር ያደረገላቸውን ድንቅ ተአምራት ዘንግተው ልባቸውን ወደ እርሱ ከመመለስ ያደነደኑትን እስራኤላውያንን ነው። እግዚአብሔር አምላክ ለእስራኤላውያን ምን ያላደረገው አለ? ፈርዖንን በኤርትራ ባህር ድባቅ መጥቶ ነፃ ሕዝብ አደረጋቸው። ቀን የፀሐዩ ሐሩር እንዳያቃጥላቸው በደመና እየሸፈነ፣ ሌሊት ደግሞ አዎ በጨለማው ድቅድቅ የተነሳ እንቅፋት እንዳይመታቸው እሾህ እንዳይወጋቸው አምደ ብርሃንን ተክሎ እየመራ ከሰማይ መና ከአለት ላይ ውሃ እያፈለቀ የተንከባከባቸው እነዚህ ሕዝቦች ይህን ሁሉ ነገር ያደረገላቸው አዎ ወደ እሱ እቅፍ እንዲመለሱ፣ በግብፅ ከተማ ውስጥ የለመዷቸውን ባዕድ አምልኮዎች እንዲተው ወደ ቅድስናው ሰገነት ከፍ እንዲሉ ነበረ። ግን ይህ ሕዝብ ልቦናውን አደነደነ። በጣም በሚገርም ሁኔታ ከዚህም የተነሳ እግዚአብሔር ብዙ ጊዜ እስራኤላውያንን ልበ ደንዳና እያለ ይጠራቸው ነበረ። ዘዳግም 9 ከቁጥር 6 ላይ፣ ዘዳግም 32 ከቁጥር 9 ላይ ማንበብ ይቻላል። በሕዝቅኤልም ላይ አድሮ እነርሱ ፊታቸው የተጨማተረ ልባቸውም የደነደነ ልጆች ናቸው ብሏቸዋል። ሕዝቅኤል 2 ከቁጥር 4 ላይ በሌላም ስፍራ ምግባረ ጠንካራና ልበ ደንዳና ናቸው ብሎ ምዕራፍ 3 ከቁጥር 7 ላይ ተናግሯል። ከልባቸው መደንደን ከጭካኔያቸው የተነሳ ወደ ፈጣሪያቸው ወደ እግዚአብሔር አልተመለሱ። ምንም እንኳ እግዚአብሔር በቸርነቱ መልካም ነገር ቢያደርግላቸው እነርሱ ግን ንስሐ ለመግባት አልወደዱም። እግዚአብሔር ቀኑን ሙሉ ወደማይታዘዙ ወደሚቃወሙ ሕዝብ እጄን እዘረጋለሁ ይላል ሮሜ 10 ከቁጥር 21 ላይ። እነዚህ እስራኤል ግን ወደ እነርሱ እየተመለሱ የእግዚአብሔርን ይቅርታ አይተው እጃቸውንም ወደ እግዚአብሔር ዘርግተው ለመቅረብ ምሕረቱ ከእርሱ ለመጠየቅ እምቢ ስላሉ ከፈጣሪያቸው የተለዩ ምድረ ርስትን ከፈጣሪያቸው ተለዩ፣ ምድረ ርስትንም አልወረሱ። እግዚአብሔር አምላክ ተመለሱ እያለ በርካታ ዘመን ይጮህ ነበረ። በሙሴ አማካኝነት በአሮን አማካኝነት ይጮህ ነበረ። ወደ እነሱ የንስሐ ጥሪ ያሰማ ነበረ። እስራኤላውያን ግን ሊሰሙት አልወደዱም። በርካታ ዘመን በማይረቡ እግር እያላቸው በማይራመዱ፣ ዓይን እያላቸው በማያዩ፣ ጆሮ እያላቸው በማይሰሙ በእነሱ ፊት በመንበርከክ ለእነሱ የአምልኮ ስግደት በመስገድ እግዚአብሔርን አሳዘኑት። ቀን በደመና ሌሊት በአምደ ብርሃን የመራቸው ከሰማይ ላይ መና ከአለት ላይ ውሃ ያጠጣቸውን እግዚአብሔርን ዘነጉት። ዕለት ዕለት ንስሐ ግቡ የሚለውን የጥሪውን የሕይወት ጥሪውን ችላ አሉ። ልባቸውን በእግዚአብሔር ላይ አጨከኑ። በዚህ የተነሳ ከእግዚአብሔር ራቁ፣ ምድረ ርስትንም አልወረሱም። እነርሱም ልጆቻቸውን በምድረ በዳ ሞቱ ቀሩ። ስለ እነርሱ ሙሴ ባይጸልይ ኑሮ እግዚአብሔር ጨርሶ ሊያጠፋቸው ነበረ። ዘኍልቍ 32 ላይ እንደምናነበው እግዚአብሔር አምላክ ጨርሶ አጥፍቶ ሙሴን በሌላ ሕዝብ ላይ ሊሾመው ነበረ። ግን በሙሴ ጸሎት የተነሳ የእስራኤላውያን ዘር ጥቂት እንኳ ቀሩ፣ ጥቂት እንኳ ቀሩ። የነቢያት ስብከትና ትንቢት የእግዚአብሔር ድንቅ ተአምራት ሁሉ በጭንጫ ላይ እንደወደቀ ዘር ሆነባቸው።
እነዚህ ቃለ እግዚአብሔሮች በሙሴ አማካኝነት ለነሱ እንኳ ቢተላለፉ፣ የእግዚአብሔርን ሐሳብ እንኳ በሙሴ አማካኝነት ቢገለጥላቸው፣ ትእዛዛቱ አስርቱ ትእዛዛት እንኳ ቢሰጣቸው በእነዚህ ሊመሩ አልቻሉም። በሙሴ አንደበት ወጥቶ በእነሱ ጆሮ የሚዘራው ቃለ እግዚአብሔር ጭንጫ መሬት ላይ ወደቀ። ልባቸው ከጭንጫ የበለጠ አጠንክረዋልና እግዚአብሔር አምላክ በምድረ በዳ አስቀራቸው። ክፉ ልብ የእግዚአብሔርን ቃል ሰምቶ አይጠቀምበትም። ወደ ቤተ እግዚአብሔር ይሄዳል፣ ግን አይለወጥም። ንስሐ ሊገባ ሥጋውን ደሙን ሊቀበል የእግዚአብሔር ተአምራትን ሊያይ ትምህርትንም ሊሰማ ይችላል፣ ግን ክርስትና አይኖረውም ማለት ያየውን የሰማውን የተማረውን በስራ አይተረጉምም። እግዚአብሔር በሕይወቱ ደስ እንዲለው የተቻለውን ተጋድሎ አይፈጽምም። ኃጢአት በመጣ ቁጥር በሩን ኃጢአት በደጁ ላይ ቆሞ በሩን ባንኳኳ ሰዓት በእያንዳንዱ ደቂቃ ኃጢአት የሚያሰማውን ድምፅ ከፍቶ በሩን ያስገባል። እግዚአብሔር በሕይወቱ በሚሰማው ቃል እግዚአብሔር በሚማረው ትምህርት ፍሬያማ ለመሆን ጥረት አያደርግም። ኃጢአት ሲመጣ ይቀበላል፣ ጽድቅ ሲመጣ ይቀበላል። ዘፈን ይሰማል፣ ደግሞም በዛውም ተቃራኒ ዘፈን መዝሙሩን ይሰማል። አዎ ዓለማውያን አባባሎች ሳያቅ ፈንጠዝያ ፊልሙን ያያል። ደግሞም በሌላ አማርኛ በሌላ ደግሞ ተቀይሮ ስብከት ይሰማል። የሁለት ዓለም ሰው ሁለት እግር አለኝ ብሎ ሁለት ዛፍ ላይ ለመውጣት ጥረት የሚያደርግ ሰው የጨካኝ ሰው መገለጫ ነው። የእግዚአብሔርን የንስሐ ጥሪ ያለመስማቱ፣ ቃለ እግዚአብሔር በሕይወቱ ለመተርጎም ያለመጣሩ ምልክት ነው። የማይቀልጥ ብረት ቃለ እግዚአብሔር የማይገባው የማይገባው ይሆናል። ቅዱስ መጽሐፍ ግን እርሱን ብትሰሙት ልባችሁን እልከኞች አታድርጉ በማለት ነው የመከረን። ዕብራውያን 3 ከቁጥር 7 እርሱን ብትሰሙት አለ። ብዙ ሰው ቃለ እግዚአብሔር እኮ ይሰማል። ብዙ ሰው እኮ አዎ መዝሙር እኮ ያዳምጣል። ብዙ ሰው እኮ ዋትሳፕ ማህበራት ላይ በተለያዩ ሁኔታ ውስጥ ያገለግላል። ግን ቅዱስ ጳውሎስ ምን አለ? እርሱን ብትሰሙት አለ። ስብከት ብትሰሙ፣ መዝሙር ብትሰሙ፣ የአባቶችን ቃለ ምዕዳን ብትሰሙ ልባችሁን እልከኛ አታድርጉ አለ። ሰምተን ንስሐ ካልገባን፣ ሰምተን ሥጋ ወደሙ ካልተቀበልን፣ ሰምተን ቃለ እግዚአብሔርን በሕይወታችን ካልተረጎምን፣ ራስ ወደ ሆነ ወደ ክርስቶስ ካላደግን፣ ፍሬያማ ክርስቲያኖች ካልሆንን፣ አዎ የጨካኝ ሰዎች መገለጫ በእኛ ላይ መኖሩ ይህ ምልክት ይሆነናል። እንግዲህ የሚጠቅመው በተለያየ መልክና ሁኔታ ወደኛ የሚመጣውን የእግዚአብሔር ጥሪ በንቁ እዝነ ልቦናችን ማድመጥና በተከፈተ ትሑት የዋህ ልብ መቀበል ይገባናል። በዚህ አይነት ዛሬ ልባችንን ቢጨክን እንኳ ዳግመኛ ልባችን እንዳይጨክን መንፈሳዊ ሥራ መስራት አለብን። ዛሬ እግዚአብሔር አምላክ እስከ ዛሬ ባለው ዘመናችን ለንስሐ የሚሆን ተግባራዊ የሆነ የሕይወት ምላሽ ለእግዚአብሔር እንኳ ባንሰጥ ከዚህ በኋላ ልባችን ጨካኝ እንዳይሆን ንስሐን እንዳያዘገይ በጸሎት ወደ እግዚአብሔር አቤቱ አዲስ ልብ ፍጠርልኝ፣ የቀናውን መንፈስ በውስጥ ያድስ እያልን መጸለይ አለብን። የድንጋዩን ልቤን ከኔ አስወግድና የሥጋ ልብ ስጠኝ ጌታ ሆይ፣ አንተን የሚሰማ ልብ ያሻኛል። ይህን የደነደነ ልብ ከኔ አርቀው እንበለው። በእምነት የጸለይነው ጸሎት እግዚአብሔር ይሰማል። እስከ ዛሬ ሰምተን ቃለ እግዚአብሔር ንስሐ መግባት ካቃተን፣ ንስሐ ለመግባት ወስነን ነገ ዛሬ ብለን በቀጠሮ 2 ዓመት 3 ዓመት የፈጀን ሰዎች ካለን እግዚአብሔር አምላክ ሆይ ነገ የሚባለው ቀን ለኔ አለመኖሩን የሚያቅና የሚያስተውል ያንተን የንስሐ ጥሪ ተግባራዊ ምላሽ የሚሰጥ ልብ ስጠኝ እንበለው። በእምነት ከሆነ እግዚአብሔር ይሰማል። ስለዚህም ይህን ማድረግ ከኛ ይጠበቃል። ስለዚህም ልባችንን ቅንና የዋህ እንዲሆን አስቀድመን ከራሳችን ጋር ልንዋጋ ይገባናል። ልባችንን ቅንና የዋህ ቢሆንም መልካም ነገር፣ መንፈሳዊ ነገር ሁሉ ያሸንፈዋል። በቀላሉ መዝሙር እኮ የሚያስለቅሰው ሰው አለ። ልቦናው የተሸነፈ ነዋ። አስቀድሞ ለእግዚአብሔር ልቦናውን አንስቷል። ልባችንን ደግሞ ጨካኝና ደንዳና ለእግዚአብሔር ጥሪ መንፈሳዊ የሆነ ምላሽ መስጠት የማይችል እንዳይሆን መጠንቀቅ ያስፈልገናል። ምንድነው የምንሰማው? ምንድነው የምናየው? ምንድነው ስናከናውን የምንውለው? የብዙዎቻችን ልብ እኮ ጨካኝ ነው። የብዙዎቻችን ልብ እኮ ደንዳና ነው። ንስሐን ዛሬ ለመፈጸም እግዚአብሔርን ለማስደሰት ዛሬ ጸልያለሁ ሳይሆን ነገ ጸልያለሁ ብለን በቀጠሮ ያለን ሰዎች እኮ ነን።
ዛሬ አስተካከላለሁ ሳይሆን ነገ ከነገ ወዲያ አስተካከላለሁ ብለን በቀጠሮ የምንኖር ደካማዎች እኮ ነን። ይህ የደንዳና ሰው፣ ይህ የጨካኝ ሰው ልብ መገለጫ ነው። ስለዚህም ነው እግዚአብሔር አምላክ እሺ ብትሉ የምድርን በረከት ትበላላችሁ፣ እሺ ባትሉ ግን ሰይፍ ይበላቸዋል፣ መዓት ይበላቸዋል፣ መቅሰፍት ይበላቸዋል፣ ቁጣዬ ይበላቸዋል ነው ያለው እግዚአብሔር። ስለዚህም እኛ ወደ ሕይወታችን መመለስ ይገባናል። ልባችንን የሚያደነድነውን ቃለ እግዚአብሔር፣ ልባችንን የሚያደነድነውን ዓለማዊ ፊልሞችን፣ ዓለማዊ ዘፈኖችን፣ እንዲህ ያሉ ተግባራትን ሁሉ ከመስማት እንከልከል፣ እንቆጠብ። ልባችንን በቃለ እግዚአብሔር እናረስርሰው። እውነቴ ነው የምነግራችሁ፣ ቃለ እግዚአብሔር ለስላሳ እንደሆነ እንደ ውሃ ነው። የኛ ልብ ደግሞ እንደ ጥቁር አለት ነው፣ እንደ ጥቁር ድንጋይ ነው። ዕለት ዕለት ቃለ እግዚአብሔር መስማት ጠብ፣ ያቺ ውሃ soft ናት፣ በጣም ለስላሳ ናት፣ ጥንካሬ የላትም። ጠብ ጠብ ዕለት ዕለት በዛ ጥቁር አለት ላይ ጠብ ጠብ ስትል ከዕለታት በአንደኛው ቀን ትፈረክሰዋለች። እኛም መጸለያችንን አናቋርጥ። ዕለት ዕለት ቃለ እግዚአብሔር መስማታችንን አናቋርጥ። ራስ ወደ ሆነው ወደ ክርስቶስ ለማደግ እንጸልይ። ሀብት ለማግኘት አይደለም መጸለይ ያለብን። ምድራዊ ሀብት ኃላፊ ጠፊ ነውና ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቀማል ነው ያለው። የዳዊት ልጅ ሆይ ማረኝ ግን እንበል። ጌታ ሆይ አለማመኔን ከልቤ አርቀህ ማመንን በልቤና ውስጥ አጽና እንበል። አቤቱ አዲስ ልብ ፍጠርልኝ ማለትን ግን በጸሎታችን አብዝተን እንበል። የዳዊት ልጅ ሆይ ማረኝ። እንዴት ያሳርፋል ይሄ ጸሎት! አቤቱ በመንግስት በመጣ ጊዜ አስበኝ። እንጸልይ። እስቲ ፊልም ላይ ዩቲዩብ ውስጥ ገብተን ከመዘፍዘፍ እስቲ ከፊልም ዓለም ርቀን ቅዱሳት መጻሕፍት እናንብብ። ቃለ እግዚአብሔር እኮ ልባችንን በእርፈ መስቀል ያርሰዋል። ቃለ እግዚአብሔር ያን ጊዜ በታረሰው ልባችን ላይ ሲወርቅ ያፈራል። ልባችን ደንዳናነቱን ከኛ ያርቀው ዘንድ አዲሱን ልብ ገንዘብ እንድናደርግ እኒህን ሁሉ ተግባራት መከልከል ካለብን ነገር ሁሉ መከልከል፣ ማድረግ ያለብንን ነገር ሁሉ በንቃት ማድረግ ከኛ ይጠበቃል። የዋህ ክርስቲያኖች ዓይናቸው ውሃ የሞላው ሰፍነግ ወይም ስፖንጅ ጋር አንድ ነው። ውሃ የመጠጠ ሰፍነግ ወይም ስፖንጅ ቢነኩት የመጠጠውን ውሃ ወዲያውኑ ይለቀዋል። ቅንነት የዋህነት ልብ ቅንነትና የዋህ ልብ ያለው ሰውም ስለ ኃጢአቱ ባሰበ ጊዜ እንባው ማቋረጥ አይቻለውም፣ ያለቅሳል። ቢበድል ወዲያውኑ ይመለሳል፣ ዳግመኛም አይበድልም። ለዚህም ዳዊትና ቅዱስ ጴጥሮስ አብነት ልናደርጋቸው እንችላለን። እንግዲህ ሰፍነግ ታውቃላችሁ። ሰፍነግ ወደ አማርኛ ሲነገር ስፖንጅ ማለት ነው። የክርስቲያን ንጹሕ የሆነ የደነደነ ልብ የሌለው ክርስቲያን መገለጫው ስፖንጅ ጋር ይመሳሰላል። ስፖንጅ በጨበጥነው ሰዓት አዎ መጦ የያዘውን ውሃ ሁሉ አዎ ያፈሰዋል። እውነተኛ ክርስቲያንም ኃጢአተኛ እንደሆነ የሚሰማው ስብከትን ሲሰማ፣ ኃጢአተኛ መሆኑን የሚያሳስቡት ዝማሬዎችን ሲሰማ ወዲያውኑ የቋጠረውን እንባ ሁሉ ያፈሰዋል። አቤቱ የእንባ መማዬን ሳትንቅ የኔ ኃጢአተኛውን ተቀበል ይላል። ስለዚህም እንደ ቅዱስ ጴጥሮስና እንደ ቅዱስ ዳዊት አንዴ ከተሰናከልን በኋላ ወደ ኃጢአት ሳንመለስ በጾም በጸሎት በእንባ ሁነን እግዚአብሔርን እያገለገልን ከልብ ድንዳኔ ርቀን ጨካኝ ከሆነ አስተሳሰብ የእግዚአብሔርን ጥሪ ካለመስማት ርቀን እግዚአብሔርን እያገለገልን መኖር ይቻለናል። ጨካኝ ልብ መጨረሻው አደገኛ ጉዳት መሆኑን ማወቅ አለብን። በጭካኔያችን ከቀጠልን እንደ ፈርዖን በኤርትራ ባህር መስጠማችን አይቀርም። ጨካኝ ከሆነ እውነት እንጎዳለን። ይሄኛውንም ዓለም ያንኛውንም ዓለም እናጣለን። የሁለት ዓለም ስደተኞች እንሆናለን። ሰላማችን ከኛ ይርቃል። እግዚአብሔር በእኛ ላይ የሚያከብራቸውን የጸጋ ስጦታዎች ሁሉ እናጣቸዋለን። ስለዚህም ይህ ተፈጥሮዬ ነው እያልን ጨካኝ ልባችንን ማበረታታት ሳይሆን ነገ ዛሬ ሳንል ንስሐ መግባት፣ መንፈሳዊ ስራችንን በአግባቡ መስራት። ንስሐ መግባት ማለት ምን ማለት ነው? መጸለይ ማለት ነው። ንስሐ መግባት ማለት በጎ ስራ መስራት ማለት ነው። ጌታ ሆይ በጎ ስራ ሳልሰራ እስከ ዛሬ ከርሜ አሳዝኛለሁ። አሁን ግን አንተ ያዘዝከኝን ሁሉ በመንፈስህ ተቃኝቼ ስሰራ እኖራለሁ። ጌታ ሆይ እስከ ዛሬ አታድርግ ያልከኝን ነገር ሁሉ እያደረግኩ ኑሬአለሁ። አሁን ግን እስተካከላለሁ። አንተ የማትወደውን ነገር ሁሉ እከለከለዋለሁ።
እርቀዋለሁ፣ እሸሸዋለሁ። ጌታ ሆይ አድርግ ያልከኝን እንዳደርግ፣ አታድርግ ያልከኝን ከኔ እንዳርቅ እርዳኝ። ያለፈውን ኃጢአቴን አታስብብኝ። በምሕረት እስከ ዛሬ አቆይተኛል፣ አመሰግናለሁ። ከዚህም በኋላ ጽድቅ በመስራት ኃጢአትን በመጥላት ሕይወት ውስጥ አጽናኝ፣ ንስሐዬን ለፍሬ አብቃልኝ እያሉ መጽናት ያስፈልጋል፣ መበርታት ያስፈልጋል። ስለዚህም ጨካኝ ልብ፣ ደንዳና ልብ መገለጫዎቹን በዛሬው ትምህርታችን ለማየት ሞክረናል። የጨካኝ የልብ ጭካኔ ምክንያቶችና መፍትሄያቸውን በክፍል 11 ትምህርታችን ላይ እናየዋለን። እግዚአብሔር አምላክ የሰማነውን ቃሉን 30፣ 60፣ 100 ያማረ ፍሬ እንድናፈራ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።